አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው፣ ፈረንጆች modus operandi የሚሉት፣ አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንታው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀይሮ ለአብይ ደንታው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ ዓላማችን ይሄን አልነበረም፣ ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነች ይላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድራሻው ይጠፋል። ግራ ነው የሚገባ። እንደ ማልቀስም ይቃጣዋል። እንደዚህ አይነት ችግር፣ እንደዚህ አይነት ነገር ይፈጠራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም፣ አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤው ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ፣ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። እሱ አይደለም አብይ ርዕስ። እዚህ ጦርነት ውስጥ በሳምንት ጨርሳለሁ፣ በ72 ሰዓት ይዛለሁ፣ ይሄ ሁሉ እየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለህ ተብሎ ሚሳይሎች እየተኮሰ መንደሮች እያፈረሰ መጣ። ቅድም እንዳልኩ ነው፣ ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። So የትኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል። 22ኛ ክፍለ ጦር በከፊል፣ እንደዛ ካልሆነ በስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። So የመጀመሪያው አንድ ወር ከ6 ቀን ነው የሚባለው። ከዛ የአካሄድ ለውጥ ያደረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። So ርዕስ ብርሃኑ ጁላ፣ እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይልስ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። በነገራችን ላይ ሰሜን እዝ፣ ሰሜን እዝ የሚባል ነገር አለ። ሰሜን እዝ አጥቅተዋል የሚል ተረት ተደጋጋሚ ስለተፈጠረ እውነት የሚመስለው ሰው አለ። ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባባቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይሄን ትእዛዝ የማይቀበሉ including ኋላ የከዱ አሉ፣ ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሀሳባቸውን የቀየሩ including እነሱ ተስማምተው ነበር እኛ ጋር ይሄንን አንቀበልም ብለው፣ ይሄንን አንቀበልም ብለው እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው ግጭት ነው። በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። ይሄን ትክክለኛ እርምጃ ወስደናል። አሁን እየወጡ አሁን ጀግኖች የሚሏቸው ጀነራሎች አሉ፣ ማርከናቸው የነበሩ፣ እኛ ማረክን አላልንም። ለምሳሌ አሁን ወንድሜነህ የሚባል ልጅ አለ ጀነራል፣ በቃ አምንበታለሁ የሰራችሁትን ስራ ይል ነበር። ወንድማገኝ የሚባልም አለ። ወንድማን ነው አዳምነህ ነው መሰለኝ። ወንድማገኝ ኑሩ ቢያንስ እግዚአብሔር ይስጠው እሱ ብዙም የሚያምንበትም አልነበረም ኑሩ። እነዚህ ሰዎች አሁን ወጥተው ጀግኖች ነን ምናምን የሚሉት በቃ ማረፊያ እንዲቆዩ ሆቴል ነው ያቆየናቸው። ሆቴል አቆየናቸው። ተዋጊ የሚባለው ምንም ነገር አልተነካም። መንደራቸው ማንም የነካቸው ሰው የለም። መኖሪያቸው ማንም የነካቸው ሰው የለም። ገባ? So ለደህንነታቸው ሲባል አንድ አካባቢ መሆን አለብን የሚል ጥያቄ ሲበዛ 15,000 የሚሆን ሰው አንድ አካባቢ አድርገን ነበር፣ including መኮንኖች። እንደሚባለው ጂራ መጨረሻ ላይ ከባድ ውጊያ የተደረገ የሚባለው አብይ አሸነፍኩ ብሎ declare ያደረገበት ውጊያ ሲደረግ እነሱ መጨረስ የሚያቅተው ሰው አልነበረም። የምነግርህ አዳምነህ፣ ወንድማገኝ፣ ኑሩ ጀነራሎች ናቸው። እዛ ውስጥ ዱቄት ተሰጥቷቸው እንዳይርባቸው ነው። ሰራዊት ስንቅ በወጉ ያልያዘ ሰራዊት ለነሱ ዱቄት ሰጥቶ ነው። እነዚህን መጨረስ የሚያቅት ነገር ሆኖ አይደለም። 1300 መኮንኖች ነበሩ። እየሄዱ ግን አሁን የበቀል እርምጃ የሚወስዱት ትግራይ እናቶች የሚደፍሩት፣ የትግራይ ወጣቶች የሚያርዱት እነዚህ ሰዎች ናቸው። ማነው አዳምነህ ጀግና ሆኖ የሚቀርብበት እኔ ያለውን እነግርሃለሁ። የወሰዳችሁት እርምጃ ትክክል ነው። ኋላ ቴሌቪዥን ማየት ጀምሮ አብይ መፎከር ሲያበዛ እንዴ ይሄ ነገር ተስፋ አለው እንዴ ብሎ ሀሳባቸውን መቀየር ጀመሩ። መጨረሻ ላይ ግርማ ምናምን የሚባሉት መጨረሻ ሀሳባቸውን የቀየሩት ግርማ ናስር አሁን እዚህ ያቀራራል፣ እዚህ ሰፈር እሱ ድርሻውን ያገኛል። የቀሩት አንድ ሁለት መድፎች የትም እንደማያድኑት ባሳምሬ እነግርሃለሁ። ኤርትራ መጨረሻ ላይ ሁኔታው ሲል አይ ወደ ኤርትራ ሄደው ከኤርትራ ጦር ጋር ተቀላቅለው።